ተፋቀሩ። የዮሐንስ ወንጌል ምዕራፍ 13 ቁጥር 37። ብፁዕ አቡነ ኤልያስ የአውሮፓ የምስራቅና ደቡባዊ አፍሪካ ሀገረ ስብከት ሊቀ ጳጳስ የተደራዳሪ ልዑክ፣ ብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያ ሀገረ ስብከት ረዳት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ ብፁዕ አቡነ ሚካኤል የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ምክትል ጸሐፊ፣ ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ የልዑካኑ የድርድሩ ልዑክ፣ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የተደራዳሪ ልዑክ፣ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ ተደራዳሪ ልዑክ፣ ክቡር አምባሳደር ካሳ ተክለ ብርሃን በአሜሪካ የኢትዮጵያ መንግስት አምባሳደር፣ ወደዚህ በዓል ወደዚህ መንፈሳዊ ጉባኤ እንኳን በሰላም መጣችሁ። ስለተገኛችሁልንም እናመሰግናለን። እግዚአብሔርም ለዚህ ስላበቃንና ስላደረሰን ክብር ምስጋና ለሱ ይሁን እንላለን። ብፁዓን አባቶች፣ ለሰላምና አንድነት ጉባኤያችን መግቢያ የሆነን ዘንድ ከላይ የጠቀስነው ቅዱስ ቃል ጌታችን አምላካችን ኢየሱስ ክርስቶስ ከቃሉ ትምህርቱን ሰምተው ከግብሩ ተአምራቱን አይተው ቤተ ክርስቲያን እንዲመሩ ላዘጋጃቸው ደቀ መዛሙርቱ ከሰጣቸው አበይት መመሪያዎች አንዱና ዋነኛው ነው። በመንፈስ ቅዱስ መሪነትና አጽናኝነት ቤተ ክርስቲያንን መስርተው ምዕመናንን መምራት ከጀመሩበት ጊዜ አንስቶም ይህን አምላካዊ መመሪያ ለቤተ ክርስቲያን የመሰረት ድንጋይ አድርገው እርስ በርሳቸው ተፋቅረው የሚመሯቸውንም ማህበረ ምዕመናን በፍቅር አዋህደው አንዲት ልብ አንዲትም ነፍስ እንድትኖራቸው አድርገዋል። ፍቅር ለሁሉ ለሰው ልጆች በትእዛዝ የወረደ ሳይሆን ራሱ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ፍቅርንም ከፍ አድርጎ የሰጠን ስለሆነ የክርስትና መገለጫዎች ከሆኑ ምግባራት ሁሉ የላቀ ነው። ስለዚህ ለሁሉ ከሁሉ የሚበልጠው ፍቅር ነው ተብሎ ሲገለጽ ይኖራል። የቤተ ክርስቲያን አባቶችም ሆኑ ተከታዮቻቸው ምዕመናን እውነተኛ የክርስቶስ ተከታዮችና አማኞች መሆናቸው የሚገለጸው በእርስ በርስ ፍቅራቸው ነው። ብፁዓን አባቶች፣ ክቡራን እንግዶች፣ ይህ አጠቃላይ የክርስትና መመሪያ ሲሆን ወደ ራሳችን ጥንታዊትና ሐዋርያዊት ወደ ሆነችው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመለስ ፍቅርና አንድነት ከላይ ከተገለጸው በበለጠ ዳብሮና ጎልቶ ከአበው ወደ ውሉድ እየተላለፈ አባቶቻችን የታፈሩና የታመኑ የተከበሩ የተወደዱ ሆነው ቤተክርስቲያንንም እያስከበሩ እስከዚህ ዘመን ደርሰዋል። ይኸው አባቶቻችን የተጣላን በማስታረቅ፣ የተበደለን በማስካስ፣ ፍትሕ እንዳይጓደል፣ ድሃ እንዳይበደል ለዜጎች ሁሉ በእኩልነት ያበረከቱት ከፍተኛ ሚዛናዊ አገልግሎት ታላቁ የቤተክርስቲያን ታሪክ ነው። አዎ፣ ይሁን እንጂ ከጥቂት አስርተ ዓመታት ወዲህ የባዕዳን ትምህርትና ባህል የቤተ ክርስቲያናችንን ትምህርት የሀገራችንንም አኩሪ ባህል እየተጋፋና እያዳከመው በመምጣቱ የቤተ ክርስቲያናችንን አንድነት የሀገራችንንም ሰላም የሕዝቧንም ገደብ የሌለው ፍቅር እየተፈታተነው ይገኛል። ይልቁንም ቤተ ክርስቲያን ስለ ሰላምና ስለ አንድነት በማስተማር ባላት ከፍተኛ ሚና ምክንያት በቤተ ክርስቲያኗና በመሪዎቿ ላይ ያነጣጠረ ተከታታይ ሴራ ሲሸረብባቸውና ሲፈጸምባቸው ኑሯል። ይኸው መሪዎቿን በማሰር፣ በመግደል እንዲሁም በማሳደድ ተግባራዊነቱ ታይቷል። በቀጣይ በ1983 ዓ.ም. የተደረገውን የመንግስት ለውጥ ተከትሎ በደረሰባት ፖለቲካዊ ተጽዕኖ ምክንያት አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ለስደት በመዳረጋቸው ከሀገር ውስጥና ከሀገር ውጭ ሁለት ሲኖዶሶች ተመስርተው ሁለት ፓትርያርኮች ተሰይመው ከዚህ በፊት ከደረሱባት ፈተናዎች ሁሉ የከፋው ፈተና አጋጥሟት ካህናቱና ምዕመናኑ በከባድ ሐዘን ላይ እንገኛለን። ችግሩ ለሀገሪቱ የተረፈ መሆኑም አያጠያይቅም። ምክንያቱም በቤተ ክርስቲያን ታሪክ እንደተመዘገበው ንጉሥ ቆስጠንጢኖስ በኒቅያ ጉባኤ ተገኝቶ ባደረገው ንግግር ከማናቸውም የውጭ ጦርነት ይልቅ በእግዚአብሔር ቤት ቤተ ክርስቲያን ውስጥ የሚደረገው የእርስ በርስ ጦርነት ወይም መከፋፈል የከፋ ነው፣ እጅግም የመረረ ነው ማለቱ ተዘግቧል። የከፋ ነው፣ የመረረ ነው የሚያሰኙ ብዙ ምክንያቶች ቢኖሩም ዋናው ችግሩ በቤተ ክርስቲያን ብቻ አለመወሰኑና ተከታዮችንም እየከፋፈለ ሀገርንም ስለሚጎዳ ቤተሰብንም ስለሚለያይ ነው። እንግዲህ ቤተክርስቲያናችን ከላይ በተገለጸው ምክንያት ይህ ችግር ካጋጠማት ጊዜ ጀምሮ በየጊዜው ብዙ አባቶች፣ ብዙ ካህናት፣ ምዕመናን መፍትሄ ፍለጋ ብዙ ደክመዋል፣ ወጥተዋል፣ ወርደዋል። ሆኖም ለፍጻሜ ሳይበቃ ችግሩ እንደቀጠለ ይገኛል። በተለይ ከ5 ዓመት በፊት ለፍጻሜ የደረሰ ድርድር ተካሂዶ መጨረሻው ግን ለሰላም የጣሩትን የቤተ ክርስቲያን ልጆች ለፈተናና ለእንግልት ዳርጓል። በተስፋ ይጠባበቅ የነበረውን ሁሉ ልቡን በሐዘን ሰብሮ በአሳዛኝ ሁኔታ በመቋጨቱ በቁጭት ሲዘከር የሚኖር ሆኗል። ከዚያም ከ4 ዓመት በኋላ ያን በሰላምና አንድነት ፍለጋ አመርቂ ሚና የነበረውን የመጀመሪያውን የሰላምና አንድነት ጉባኤ በማስታወስ ጅምሩንም ለማስቀጠል ከአንድና ሁለት ሰዎች ሐሳብ መንጭቶ ሐሳቡን አንዱ ለሌላው በማካፈል በሐሳቡ በተስማሙና ጥሪውን በተቀበሉ ከኢትዮጵያ ውጭ በአውሮፓ፣ በአሜሪካና በካናዳ በሚኖሩ ካህናትና ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለተኛ ዙር የሰላምና አንድነት ጉባኤ በሚል ስያሜ በበጎ ፈቃደኝነት በራሱ አነሳሽነት ተመሰረተ። በመቀጠልም ለስራው መቃናት መመሪያ በማዘጋጀት መነሻና መድረሻውን ቀይሶ ስራውን ለመጀመር ከውስጡ ከውጩም ሲኖዶስ በተመሳሳይ ደብዳቤ ፈቃድ ጠየቀ። ቀጥሎም ለሲኖዶሶቹ የጥቅምት ምልአተ ጉባኤ ተገኝተው ማብራሪያ የሚሰጡና ተከታትለውም የሚያስፈጽሙ ልዑካንን ወደ ሁለቱም ሲኖዶሶች ላከ። ሁለቱም ሲኖዶሶች ደብዳቤውን በቅንነት ተመልክተው ጉዳዩ ፍጻሜ እንዲያገኝ ከቡራኬና መልካም ምኞት ጋር ጉባኤው ስራውን እንዲቀጥል ፈቀዱ። ወደ አዲስ አበባ የተላከው ልዑክ በተጨማሪ በአዲስ አበባ የሰላምና አንድነት የኢትዮጵያ ቅርንጫፍ የማቋቋም ተልዕኮ ስለነበረው ጎን ለጎን ይህንን ጉዳይ በመከታተል እጅግ የተከበሩና የተወደዱ ምዕመናንን በማነጋገር ፈቃደኛነታቸውንም ካገኘ በኋላ ከዋናው ጉባኤ ጋር በመመካከር የቅዱስ ሲኖዶስም ሆነ የሚመለከታቸውን የመንግስት አካላት በማነጋገር አስፈላጊውን ሁሉ እንዲከታተሉና እንዲያስፈጽሙ ተደረገ። በመሆኑ ልዩ ልዩ የስራ ክፍል በማድረግ በክቡር ልዑል ራስ መንገሻ ስዩም ሰብሳቢነትና በክቡር አቶ አምሃ ወልዴ ጸሐፊነት እየተመራ እጅግ ከባድ የሆነውን ክንውን በተጠናከረ ሁኔታ ኃላፊነቱን በመወጣቱና እየተወጣም በመሆኑ በዚህ ታላቅ ጉባኤ ስም ለዚያ ጉባኤ ልዩ ምስጋናዬን አቀርባለሁ። እንደዚሁም በአውሮፓና በአሜሪካ ልዩ ልዩ ቅርንጫፎች ተቋቁመው አጥቢያ አብያተ ክርስቲያናት እንደዚሁም በአውሮፓና በሰሜን አሜሪካ ልዩ ልዩ ቅርንጫፎች ተቋቁመው አጥቢያ አብያተ ክርስቲያናትን በማስተባበር የሰላምና አንድነት ጉባኤው ዓላማ በስኬት እንዲጠናቀቅ የላቀ አስተዋጽኦ እያበረከቱ ይገኛሉ። በዚሁ ጥረት ጉባኤ የደረሰበትን ጉዳይ ስንመለከተው እስካሁን ድረስ በአባቶቻችን ጸሎት እየታገዝን በቀና ጉዞ ላይ እንገኛለን። ዋናው የዚህ ጉባኤ ዓላማ ሁሉም እንደሚያውቁት የቤተ ክርስቲያናችንን ልዕልና የማይወድ እኩይ መንፈስ በተለያዩ አካላት አድሮ ቤተ ክርስቲያናችንን ከሁለት ከፍሎ ሰላማችንንና አንድነታችንን ስለነሳን፣ በአንጻሩ በአባቶች ጸሎት፣ በካህናትና ምዕመናን ኅብረት የቤተ ክርስቲያናችንን ክብርና ልዕልና፣ የአባቶቻችንን ተሰሚነትና ተወዳጅነት፣ የካህናትንና የምዕመናንን ፍቅርና አንድነት ወደ ነበረበት ለመመለስ ነው። ብፁዓን አባቶቻችን፣ ክቡራን እንግዶች፣ ብፁዓን አባቶች ልጆቻችሁ ከፊታችሁ ቁመን የምናቀርበው ተማጽኖ በመቆጨት እንጂ ድፍረት እንዳልሆነ ተረድታችሁልን፣ በአባትነት ዓይን አይታችሁልን መፍትሄውን ራሳችሁ እንድትሰጡ፣ በተፈጠረው ልዩ ምክንያት የተከሰተውን ዘርፈ ብዙ ችግር በዚህ ድርድር አስወግዱልን። የቢጽ ሐሳውያንን መግቢያና መውጫ በር ዝጉልን። ይህም የገዳማት አንድነት፣ የማኅበረ ካህናትና የምዕመናን የተባበረ ወቅታዊ ጥያቄ በመሆኑ ልዩ ትኩረት ይሰጥልን። በዚህ አጋጣሚ ችግሩን አንድ ክፉ አጋጣሚ እንዳደረሰብን ሁሉ ሌላ መልካም አጋጣሚ ደግሞ ለመፍትሄው ከአባቶች ጎን ቆሟል። ይኸው መልካም አጋጣሚ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይኸው መልካም አጋጣሚ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ትንሣኤና ለቤተ ክርስቲያናችን አንድነት ቅን ሐሳብ ያላቸው መሆናቸው ነው። የሰላም ሰው፣ የፍቅር ሰው፣ የአንድነት ሰው የሆኑት ክቡር ጠቅላይ ሚኒስትር መልካምነት ከፈጣሪያቸው በምልአት የተሰጣቸው በመሆናቸው በሀገሪቱ የተንሰራፋውን ችግር ሁሉ ለመቅረፍ ያለ ድካም መስራታቸው የመልካምነታቸው ፍሬ ነው። በይበልጥም ለቤተ ክርስቲያናችን ችግር ቅድሚያ በመስጠት ልዩነታችሁን ሰብራችሁ አንድ ሆናችሁ ለእኛ ምሳሌ ሁኑን በማለት ያስተላለፉት መልእክት ወደር የሌለው መልካምነታቸውን ያረጋግጣል። ምክንያቱም መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል ይላልና። እንዲህ ስለሆነ የመንግስታቸው ቀና ትብብር እንደማይለየን እምነታችን የጸና ነው። በመሆኑም በዚህ ታላቅ ጉባኤ ፊት ምስጋና፣ በዚህ ታላቅ ጉባኤና በሰላምና አንድነት ጉባኤው ፊት ምስጋናዬን አቀርብላቸዋለሁ። እንደገና ያቀዱትና እያከናወኑት ያለው ጠቃሚ ዓላማቸው ሁሉ ከግብ እንዲደርስላቸው ሁላችንም ልንጸልይላቸው፣ ልንተባበራቸው ይገባል። በመጨረሻም ብፁዓን አባቶች፣ ለ27 ዓመታት ሲያሳዝነን የኖረው ታላቅ ችግር ተወግዶ ጥንታዊው አንድነታችንና ኅብረታችን እንዲመጣ ያ ክፉ ጊዜ ባደረሰብን ሐዘንና ትካዜ እንደ ኢዮብ ከመርገም በቀር መላልሶ እሱኑ ማሰብ ወደዚያው እንደመመለስ ያስቆጥራል። ይልቁንም እንደ ቅዱስ ጳውሎስ ያን ጊዜ ረስተን ወደፊት በመገስገስ ለእኛ ቀሪ ዕድሜያችን ለተተኪው ትውልድ ለሙሉ ሕይወቱ ጠቃሚ መመሪያ የሚሆን ስራ ብንሰራ በእግዚአብሔርም በታሪክም ሞገስን የሚያስገኝ ይሆናል ብሎ ይህ የሰላምና አንድነት ጉባኤ ያምናል።
ጠቢቡ ሰሎሞንም እንዳለው ለሁሉም ጊዜ አለው፣ ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው፣ ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው እንዳለው ክፉ ክፉ ድርጊቶች የዚያ የመቅደድም የማፍረስም ምክንያት እንደሆኑ ሁሉ፣ ምሳሌዎች እንደሆኑ ሁሉ፣ ያ የተጎዳንባቸውን ጊዜያት የሚያመለክቱ እንደሆኑ ሁሉ በአሁኑ ሰዓት መልካሞቹ ድርጊቶች ይህን ጊዜ እንዲሆኑልን አባቶቻችን አንድነቱን እውን አድርጉልን። ለማጠቃለልም የሰላምና አንድነት ጉባኤው ሚዛኑን ጠብቆ ከሁለቱም ወገን የተወጣጣ መሆኑን እንዲታወቅለት ይፈልጋል። ነገር ግን ሁለት የሚለውን ቃል ከዚያኛው ወይም ከዚህኛው የሚለውን አባባል ግድ ካልሆነ በስተቀር አይጠቀምበትም። የጉባኤው አባላት አብዛኞቹ በመልክ አይተዋወቁም ነበር። በእምነት ተዋውቀዋል። በሐሳብም አንዲት የእናት ቤተክርስቲያን ልጅ መሆናቸውን እውን እያደረጉ ናቸው። በጉባኤው አባላት ሕሊና አንዲት ቤተክርስቲያን ታንጻለች። ሲኖዶሱም ተዋህዷል። አባቶቻችን በዚያ የሲኖዶስ ጉባኤ ዙሪያ ተሰብስበዋል። ለዚህ ጉባኤ አባላት የሚታያቸው ይህ ብቻ ስለሆነ የዚህ የዚያ የሚለው ሐሳብ ከልባቸው ጠፍቶላቸዋል። አሁን ከአባቶቻችን የሚጠበቀው እንደ ጉባኤው አባላት ምኞት ይሁን ይሁን፣ እኛም ወደናል፣ ተስማምተናል፣ ቡራኪያችንን ሰጥተናል እንድትሉንና ወደዚያች መቅደስ ልጆቻችሁን አስከትላችሁ እንድትገቡልን ነው። ከዚህ ከፊታችሁ የምንገኝ ልጆቻችሁ ደስ ይበለን። በዓለም ዙሪያ መልካሙን ዜና ለመስማት በጉጉት የሚጠባበቁ ልጆቻችሁም ደስ ይበላቸው። ጠላት ዲያብሎስም ግን ይፈር፣ ደስም አይበለው። ልዑል እግዚአብሔር ለሀገራችን ለኢትዮጵያ ፍጹም ሰላምን፣ ለአባቶቻችን ለልዑል እግዚአብሔር ለሀገራችን ለኢትዮጵያ ፍጹም ሰላምን ይዘዝልን። ቤተክርስቲያናችንን ሰላም፣ አባቶቻችንን አንድ ያድርግልን። ቡራኬያችሁ ይድረሰን። አዎ፣ ከዚህ በመጨረሻም ለተደረጉልን ትብብሮች ምስጋና አለን። በጠቅላላ ጉባኤው ስም ከሁሉ አስቀድመን በመንበረ ፓትርያርክ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በጸሎት ለተደረገልን ሽኝት ምስጋናችንን እናቀርባለን። እንደዚሁም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ በቢሮአቸው ጠርተው ላሳዩን አክብሮትና ከመልካም ምኞት ጋር ላደረጉልን ሽኝት ምስጋናችንን እናቀርባለን። የኢትዮጵያ አየር መንገድ ለሶስት የጉባኤው አባላት ነፃ የአየር ትኬት በመስጠት ላሳዩን ቀና ትብብር እናመሰግናለን። ልዑካኑ እዚህ ዳላስ አየር መንገድ ሲደርሱ ለተደረገው ልዩ አቀባበል ለዋሽንግተን ዲሲ አብያተ ክርስቲያናት በአጠቃላይ ለሁላችሁም ምስጋናችን እናቀርባለን። እንደዚሁም የኢትዮጵያ አምባሳደር ክቡር ካሳ ተክለ ብርሃንና ሰራተኞቻቸው በተደጋጋሚ ስለ ጉባኤው ሂደት በቀን በቀን በቅርብ የሚያገኟቸውን የጉባኤ አባላት እየጠየቁ እያነጋገሩ እንዲሳካ መንገዶችን ሁሉ በማስተካከል ሁኔታዎችን በማመቻቸት ላደረጉልን ትብብር ታላቅ ምስጋና እናቀርባለን። እንዲያው በአጠቃላይ በማመስገን ደረጃ ሁሉንም ማዳረስ አይቻልም። በተለይ እንግዲህ በዛሬው ዕለት ከአረፍንበት ሆቴል ጀምሮ በአጀብ እዚህ ቤተ ክርስቲያን እስከምንደርስ ድረስ የተደረገው ትብብር፣ ቤተ ክርስቲያኑም አዘጋጅቶ ላቀረበው መልካም አገልግሎት ከልብ የመነጨ ምስጋና አቀርባለሁ። በማስተባበር ይህን ሁሉ በማስተባበር የዲሲ ነዋሪ በመሆናቸው ብቻ ይህንን ኃላፊነት ሰጥተናቸው እሳቸውም ኃላፊነቱን ተቀብለው ልዩ ልዩ የአገልግሎት ዘርፎችን በመከታተል ጉባኤው የተሳካ እንዲሆን ብዙ ትብብርና ክትትል ላደረጉት ለሊቀ ኃይላት ፍሬ ሰው የላቀ ምስጋና አቀርባለሁ። በመስተንግዶ በኩልም በሆቴሉ እየተመላለሱ እየጠየቁን እያቀረቡ የሚገኙትን ምዕመናንን እግዚአብሔር በረከቱን ያድላችሁ እያልን ምስጋናዬን አቀርባለሁ። በተረፈ ለሁላችሁም የኔ ምስጋና ጥቅምም ዋጋም አይሰጥም። ቸሩ አምላክ ያመስግናችሁ። ቸሩ አምላክ ክብሩን ያድላችሁ። አመሰግናለሁ።